ትለኝና እንዳንተዛዘብ። መውደድን እንደ ዕቃ ፍቅሬን እንደ ሸቀጥ የትም እንደሚገኝ የትም እንደሚሸጥ ከቁጥር ከውማ ፍቅሬን አርክሰህ ፈልገው ሌላ ጋር ገንዘብክን አይዘህ፣ ፈልገው ሌላ ጋር ገንዘብክን አይዘህ። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል። ፍቅርን በውለታ መውደድን በገንዘብ ልግዛሽ ትለኝና እንዳንተዛዘብ፣ ፍቅርን በውለታ መውደድን በገንዘብ ልግዛሽ ትለኝና እንዳንተዛዘብ። ልቤና ሰብስቦ አንጀቴን የሚበላኝ በደሜ ውስጥ ኗሪ ዘላለም አማይከዳኝ ትልቁን ዘመዴን በውለታ በገንዘብ ነፍሴን ያልሸጥም እንዳን አተዛዘብ፣ ነፍሴን ያልሸጥም እንዳን አተዛዘብ። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል። በር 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 ማለት ምን ይጠቅማል? ካገኟቸው አንድ ይበቃል። ፍቅሬ ይሞቃል ይሞቃል።
ገብረ ትንሳኤን እጅግ በጣም እናመሰግናለን። በኤልኤም 3 ተወክላ የጸደኒያ ገብረ ማርቆስን እና እንዳንተዛዘብ የተሰኘውን ስራ ነው ከዛይን ባንድ ጋር ያቀረበችው። ዛሬ እንግዲህ እንደ ግማሽ ፍጻሜ ብቻ ሳይሆን እንደ ፍጻሜ የሚቆጠረውን የምዕራፍ 11 ስምንተኛ ሳምንት ነው ስትመለከቱ የነበረው ተመልካቾቻችን። ተወዳዳሪዎቻችን እንግዲህ እስከ ዛሬ በመጣንባቸው ሳምንታት በራሳቸው እንዲሁም በዳኞች ምርጫ ጭምር እየተፈተኑ እዚህ ላይ ደርሰዋል። እንግዲህ የያዝናቸው 12 ተወዳዳሪዎች ነበሩ እንደ ሁሉም ምዕራፎች ማለት ነው። በምዕራፍ 9 ከያዝናቸው 12ቱ ተወዳዳሪዎች መካከል ደግሞ እንግዲህ በየሳምንቱ አንዳንድ ተወዳዳሪ እያሰናበትን ዛሬ በስምንተኛ ሳምንት ላይ አምስት ተወዳዳሪዎች ናቸው ያሉት። ከአምስቱ ተወዳዳሪዎች መካከል ደግሞ እንግዲህ አራቱ ብቻ ናቸው ኮከብ በመሆን ወደ ቀጣይ ሳምንት ተሸጋግረው እንግዲህ በሚያሳዩት አቅምና ችሎታ መሰረት 500,000 ብር እንደወጡበት ደረጃ የሚሸለሙ ይሆናል። ይህ ብቻም ሳይሆን ይህ ምዕራፍ እንደተጠናቀቀ ወደሚጀመረው አሸናፊዎች አሸናፊ ውድድር በቀጥታ ማለፋቸውንም ያረጋግጣሉና ታዲያ እነኚህ አራቱ ተወዳዳሪዎች እነማን ይሆኑ አብረን የምንመለከተው ነው የሚሆነው። መልካም እድል እንዲሆንልሽ እመኛለሁኝ። ወደ ዳኞች አስተያየት እናልፋለን። ነጥቡን ባለበት ትይዛላችሁ።
ኤደን፣ በጣም በቃ በጣም excellent የሆነ performance ነበር። እኔ አንቺን አንድ ጥያቄ ብቻ መጠየቅ የምፈልግ፣ ሁል ጊዜ ለምንድን ነው እንደ ዛሬው እንዲህ በጣም የሚገርም performance ላይ መቆየት ማትችይው? አንዴ ዝቅ አንዴ ከፍ የምትይው? መልስ የለም።
እንደሱ መሆን ነው ያለብሽ። በቃ ዝቅ ማለት አይቻልም ብለሽ ለራስሽ ንገሪው። በጣም excellent።
እሺ ኤደን፣ በጣም ቆንጆ፣ ላንቺ የተስማማ በጣም አሪፍ ምርጫ ነው የነበረው። አንድ ሀሳብ ብቻ ምልሽ፣ ትንሽ ደክሞሻል ወይስ እኔ ነኝ የደከመኝ? ትንሽ ጉልበትሽ ይሄ በደንብ ጉልበት የሚፈልግ ዘፈን ነውና ምን አስቤ መሰለሽ ይሄን የምለው መጥፎ አይደለም። በጣም ቆንጆ ornament ኦቹ በጣም ያምራሉ። ስሜቱ፣ rhythm feel ሽ ምናምን ሁሉ ቆንጆ ነው። ግን በጣም አንቺን የምናውቀው ኃይል ትንሽ ቀነስ አለብኝና ደክሞሽ ከሆነ ይሄኛው በጣም ኃይል ይፈልጋልና መጀመሪያ ይሄን ብትዘፍኚው ኖሮ በጣም ከነ ጉልበትሽ እናገኘው ነበር። ከዛ የቴዲ ታደሰ ደግሞ በጣም ጉልበት ፈላጊ ስላልሆነ ብታቀያይሪያቸው ጥሩ ነበረ። ለሌላ ጊዜ እንደዚህ ያለ ነገርንም አስቢ። ቆንጆ ነው።
የተለየ ብዙ ሀሳብ የለኝም። አንዳንድ ቦታ ትንሽ የቅኝት ችግር፣ አንድ ፍርሃት ነው። እሱም ቅድም እንዳልኩሽ የዜማ ሀረጋቶች ላይ ለሆሳስ አድርጎ የመዝጋት ነገር አይቻለሁ። በተረፈ ደግሞ ብር ብር የሚለው part እንዴት እንደሚያምርብሽ ልነግርሽ አልችልም። ጎበዝ።